الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته مرة أخرى. ወንድሞችና እህቶች፣ አሁን ደግሞ አዲስ አርእስት ይዤ ነው የቀረብኩት። በጣም በጣም አንገብጋቢና አስፈላጊ የሆነው አርእስት ነው የዛሬ። እሱ ምንድነው? አንድ ሰው ላኢላሃ ኢላላህ ሙሐመድ ረሱሉላህ ብሎ ወደ እስልምና ከገባ ቀጥታ የሚወጅብበት ሁላችን የምንስማማበትና የዓለም እስላሞች የተስማሙበት ሰላት ነው። هي الركن الثاني، الركن الثاني في الإسلام هو الصلاة. الصلاة هذه يا أخوة እውነቴ ነው። ይህ አንገታችን አሁን ይህን ቆርጠህ ብትጥለው ቦዲ ብቻ ይቀራል ሰው አይባልም ማለት ነው። ልክ ሰላት ደግሞ ከአላህ የምታገናኘን አንዷና እሷ ብቻ ነው ያለችው ከአላህ ጋር የምትገናኘን። ያ ላኢላሃ ኢላላህ ሙሐመድ ረሱሉላህ ወደ እስልምና የምትገባበት በር ነው። ከገባህ በኋላ ግን ምን ታደርጋለህ? ውስጥ መጀመሪያ በሰላት ነው የሚጀምረው። ናም እንደዚህ ስለሆነ አኽዋ ሰላት ፊሃ ኹሱስያት ለየት ያለ ቅርጽና ለየት ያለ የተሰጠችው ነገር አለ ሰላት። በመጀመሪያ ደረጃ በሰባተኛው ሰማይ ከዛ በላይ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ Subhanahu Wa Ta'ala ቀጥታ ትእዛዙን ይዘው የመጡት ሰላት ብቻ ነች። እና ሰሉ ከማ ረአይቱሙኒ ኡሰሊ የሚባለው ካሴት በዛ በደንብ ስለተዘረዘረ ዛሬ ግን ይዤላችሁ የቀረብኩት ምንድነው? ሰላት ነብይ ሰለላሁ ዐለይሂ ወሰለም ከአነከ ተራሃ። ይህ ነው አርእስቱ እንግዲህ ሰላት ነብይ ሰለላሁ ዐለይሂ ወሰለም ከአነከ ተራሃ፣ የነቢያችን ሰለላሁ ዐለይሂ ወሰለም ልክ በአይንህ እንደምታየው አሁን እንገልጻለን ማለት ነው። እዚህ ላይ እንግዲህ የእገሌ ሸኽ ነው፣ የእገሌ ሸኽ ነው፣ የፉላን ኢማም ነው፣ የአቡ ሐኒፋ ነው፣ የሻፊዕያ ነው፣ ማሊክ አንልም። هذه الصلاة هي صلاة النبي صلى الله عليه وسلم، يعني ሙሉ በሙሉ ባትሆንም ቅርብ የሆነችው ወደ ነቢያችን ሰለላሁ ዐለይሂ ወሰለም የምታጠጋ ሰላት ነች ማለት ነው። ግን መጀመሪያ የሰላት ነገር በጣም አደገኛነት ለመግለጽ እፈልጋለሁ። ምንድነው? ዑለማዎቹ በሁለት ተከፈሉ። የማይሰግድ ሰው እስላም ነው ወይስ ካፍር ነው? እና ነገሩ ራሱ ጥያቄው ያስደነግጣል፣ በጣም ያስፈራል። የማይሰግድ ሰው እስላም ነው ካፍር ነው? ይህ ጥያቄ 1400 ዓመት እስካሁን ድረስ ዑለማዎቹ የተከራከሩበት ነው። ስለዚህ ምንድነው አንድ ሰው እያወቀ እየሰማ ጤና ያለው ምንም ነገር የሚከለክለው ያለ መሆኑን፣ ሁለተኛ ደግሞ የሰላት ነገር ያቃል ሩክን መሆንዋን ፈርድ መሆንዋን አላህ Subhanahu Wa Ta'ala በትእዛዝ እንዳወረዳት ያቃል። ይህ ሁሉ ነገር ያቃል። ደግሞ ተምረዋል፣ የሰላትን ነገር በደንብ ነው የተማረው እና ትልቋ ፈርድ መሆኗን እያወቀ ምንም ነገር የሚከለክለው የሌለ እያለ ሰላት የተወሰው ካፍር ነው ሙስሊም ነው? በሁለት ተከፍለዋል ዑለማዎቹ። አንዳንድ ዑለማዎቹ ምን አሉ? ያኒ ሰላት እኮ ፈርድ ነው፣ ፈርድ መሆኑን እናውቃለን፣ አላህ አዝዘዋል። ግን ወላሂ ምን እናደርግ እንግዲህ አንዳንድ ጊዜ ሸይጣን ያሳተን ነው፣ አንዳንድ ጊዜ ደግሞ በቃ እንደዚህ ነገ ነገ ከነገ ወዲያ ያለን ነው የማሰግደው እንጂ ሰላት እኮ ፈርድ መሆኑን አውቃለሁ እያለ የማይሰግድ ሰው ካፍር አይደለም፣ ላኪን ፋሲቅ ነው፣ ፋጅር ነው። ደግሞ ከፊርዖን ከሃማን ከኡበይ ብን ኸለፍ ከነዚህ ትላልቆቹ የኩፍሩ እንትን ደርግ አባሎች የተባሉ የኩፍር ነገር ከነሱ ነው ጀሃነም የሚገባ አሉ። ልብ በሉ፣ ኩፍር የሚባለው ነገር ትልቅ ነውና ከፍረዋል አንልም። ላኪን ፋጅር ነው፣ ፋሲቅ ነው፣ ሙጅሪም ነው። ደግሞ ከነዛ ትላልቅ ጀሃነም ውስጥ የሚገቡ ትላልቅ ሙሽሪኮች ከነሱ አብሮ ጀሃነም ይገባል፣ ግን ካፍር አንልም አሉ። እነዚህ ማን ናቸው? እነዛ ያኒ በስንፍና ወይም ደግሞ እያወቀ ማለቴ ነገ እሰግዳለሁ ከነገ እሰግዳለሁ እያለ የተው ግን ሰላት ፈርድ መሆኑን የሚያውቃሉ። طيب ላኪን ሌሎቹ ዑለማ ምን አሉ? ያናስ አሏቸው፣ እናንተ ሰዎች የምትሉት ነገር ታውቃላችሁ ወይ? አንድ ሰው ሰላት አልተፈረደም፣ ሰላት እኮ ዋጅብ አይደለም፣ ሰላት እኮ ፈርድ አይደለም ያለማ ከሰገደም ካፍር ነው። እናንተ የምትሉት ሰላቱ ፈርድ መሆኑን ካወቀ እና ያልሰገደ ካፍር አይደለም ትላላችሁ። طيب ካላወቀማ ቢሰግድም ካፍር ነው አሉት። ስለዚህ ሌሎቹ ዑለማዎች ምን አሉ? እያወቀ እየሰማ እና አልሰግድም ብሎ መስገድ ከተወ فهو كافر خارج من الإسلام እና በጣም ከባድ ወንጀለኛ ነው ይላሉ። طيب አሁን እንግዲህ ዑለማዎቹ እንደዚህ ብለዋል አይደለም? طيب ግን ብዙ ሐዲሶች ስናነብ ግን አንድ ሰው ሰላት የተወ አለምንም ምክንያት እየሰማ እያየ እና ፈርድ መሆኑን እያወቀ ደግሞ ሰላት አልሰግድም ብሎ እንትን በስንፍና ቢሆንም ዝም ብሎ በቃ በስንፍና ነው ሸይጣን ተጫወተበት ምናምን ቢባልም فهو كافر ليس بمسلم። تمام طيب እሺ አሁን ይህ ሆነ ያ እንግዲህ ዑለማዎቹ በሁለት ተከፍለዋል ብለናል። ብዙ ዑለማዎች ናቸው ካፍር ነው ያሉት። እሺ ካፍር ነው ብለን ፍርድ ከሰጠነው ምንድነው የሚመጣው ከዛ በኋላ? ካፍር ነው ተብሎ ሁክም ከተሰጠው፣ ካፍር ነው ተብሎ ፍርድ ከሰጠንበትና የማይሰግድ ሰው ካፍር ነው ካልን ቀላል ይመስላችኋል? ኧረ አይደለም። ምን አሉ? እንደዚህ ብለን ፍርድ ከሰጠነው አለ يقول لا يغسل ከሞተ አይታጠብም አሉ። طيب ولا يكفن ደሞ ከፈን አድርገን እንደ እስላም አንቀብረውም። ولا يصلى عليه ደሞ እንደ እስላም ደሞ አንሰግድለትም። ولا نترحم عليه اللهم ارحمه اللهم اغفر له አንልም لأنه كافر خارج عن الإسلام. ولا يقبر في مقابر المسلمين ደሞ የሱ ሬሳ ደሞ በእስላም መቃብር ደሞ አንደፍነውም። طيب ولا في مقابر النصارى لا حول ولا قوة إلا بالله። የክርስቲያን እንትን በክርስቲያን ቀብርም አንቀብረውም። طيب ምናርገው? የእስልምና መቃብር አይቀበርም፣ የክርስትና አይቀበርም። ምናርገው? በቃ ገምቶ ሰው እንዳይረብሽና ሰው እንዳያሰቃይ በማንኛውም መሬት ቆፍረን እዛ ነው የምንጥለው አሉ። هذا كلام العلماء يا أخوة. طيب ከዛ በኋላ ولا يتزوج مسلما لا نزوجه مسلمة አንዲት እስላም አንድርለትም لأنه كافر. طيب تسقط ولايته ደሞ የሱን ውላያ ወልይ አምር ሆኖ ልጁን ሊድር አይችልም፣ ولي أمر ሊሆን አይችልም لأنه كافر والكافر لا يكون وليا لمسلمة. طيب ولا يرث ولا يورث. يا الله ምን አይነት በላእ ነው ይሁሉ ሁሉ ለማይሰግድ ሰው ነው። نعم ለማይሰግድ ሰው ነው። አንድ ልጅ አለው፣ ሚሊዮኔር ነው። ልጁ ከሞተ ሰውየው አባቱ የማይሰግድ ከሆነ አይወርሰውም። ወይም ደግሞ እሱ በጣም ዲን ያለው ሰው ነው፣ ሰውየው ሚሊዮኔር ነው፣ ልጁ ግን አይሰግድም። አባቱ ከሞተ ልጁ አይወርሰውም። لا حول ولا قوة إلا بالله. مصائب الدنيا ومصائب الآخرة لتارك الصلاة. ከዛ በኋላ ويحشر مع فرعون. تعرفون فرعون من؟ الذي قال أنا ربكم الأعلى. يحشر مع فرعون وهامان የሱ አማካሪ ነው፣ وقارون وأبي بن خلف هؤلاء المشركين اللي دوخوا العالم ከነሱ ጋር ነው يعني حشر የሚያደርገው። هذا إذا حكمنا عليه بالكفر ዑለማዎቹ እንዳሉት ካፍር ነው የሚል ስም ከሰጠነው ጀዛኡ በዱንያና በአኺራ ይህ ነው እንላለን። طيب ከዛ በኋላ والذي عليه أدلة فهو كافر. እኔ ማምንበትና እኔ يعني ትክክል ብዬ ነው ማምነው፣ የኔ ሼኾችም ያጸደቁት ነገር የማይሰግድ ሰው ካፍር ነው እንላለን። طيب ከዛ በኋላ አሁን እንግዲህ ይህ ከሆነ ከዚህ በላይ ምንድነው? አንድ ምሳሌ አለ። ለብልህ ሰው ይላሉ፣ በትግርኛ ነው፣ ንለባም ገምተሉ ይላሉ፣ ንዓሻ ደግሞ ደርጎሓሉ። ያኒ ሞኝ ከሆነ ሰው ብዙ ንግግር ያስፈልገዋል። እንዲያውም ብዙ ንግግር ሰጥተህም አይገባውም። ላኪን ብልህ ከሆነና አቅሉ የሚጠቀም ሰው ከሆነ ግን ሁለት ቃል ይበቃዋል። ስለዚህ አሁን እስካልኩት ድረስ የሰላት ሚዛንና የሰላት ትልቅነት ልብ ያለው ልብ ይበል። እንግዲህ ስገድ፣ አለበለዚያ ጠላትህ አላህ ብቻ ነው የምንለው። ስለዚህ አሰላቱ መርከዙሃ ያኒ ቦታዋ ይህ ነው ብለን ባጭሩ ስለዚህ እነጋገራለን። ከዛ እንቀጥልና ወነቁሉ አሁን ሰላቱ ልክ የነቢያችን ሰላት እንደምታያት አድርገን ለመግለጽ እንሞክራለን። ላኪን ይህች ነች የነቢያችን ሰላት አንልም። ምክንያቱም ብዙ የሚጎድላት ነገር ሊኖር ይችላል። በተለይ የልብ ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ እና እኔ እናንተ ስንሰግድ አንድ አይደለንም ሁለታችን። النبي صلى الله عليه وسلم إذا دخل في الصلاة خلاص يمشي ከዱንያ ይወጣሉ። نعم والله አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ አሉ እና እጃቸው እንደዚህ ዘረጉና ከዛ በኋላ ሰሓባዎቹ አንዳንድ ሰሓባዎቹ ነቢያችን ሰለላሁ ዐለይሂ ወሰለም በሰላት እንደዚህ ስላደረጉ ብሎ እጃቸው እንደዚህ ለማድረግ ሞከሩ እና ሰላቱ ሲጨረስ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ፣ ያ ረሱላህ አዚደት الصلاة يعني أزيد في الصلاة صلاة ትንሽ ጨመረባት እንዴ? قال لا ما زيدت. طيب አንተ ስትሰግድ ለምን እጅህ እንደዚህ አደረግክ አሉ። فقال النبي صلى الله عليه وسلم ዑሪደት علي الጀና ወثማሩሃ። ሱብሓነላህ አልዓዚም። እየሰገድቱ ጀና ወደ እኔ መጣች አለች። ጀና ደግሞ ነቢያችን ስ ሰለም በሚዕራጅ ከሄዱ በኋላ ጀና ውስጥ ገብቶ አይቶ ነው የመጡ። ነቢያችን ስ ሰለም ረአ الጀና ቢኡሚ ዓይኒሂ ወረአ الናር ቢኡሚ ዓይኒሂ ሰለላሁ ዐለይሂ ወሰለም። ስለዚህ ጀና መጣች፣ እየሰገድኩ ጀና ወደ እኔ ቀረበች አለች። ያኒ ዑሪደት علي الጀና ወثማሩሃ ፈመደድቱ የዲ እና እጄ እንደዚህ አድርግ ዘርግቼ አንዲት ቱፋሕ፣ አንዲት ወይን፣ አንዲት ዘቢብ ላመጣላችሁና ልትበሉ ፈልጌ ነበር አሉ። ላኪን ሒለ በይኒ ወበይነሃ ሌሽ ሊአነ ነቢያችን ስ ሰለም ምን ይላሉ? አንዲት ብርቱቃል ከዛ አምጥቼ በመስጊድ ያላችሁ ሰዎች በሙሉ ብትበሉት እንኳን አትጨረስም ነበር። ደሞ ያን ነገር ከበላችሁ ለዘላለም አይርባችሁም ነበር። ስለዚህ ይህ እንዳይከሰት አላህ ስብሐ ተዓላ መናዓኒ እና እጄ እንደዚህ አድርጌ በቃ ፍራፍሬው ራሱ ወደ እኔ ለመምጣት አልቻለም ይላሉ። ኢዘን አነቢ ስ ሰለም ኢዛ ደኸለ ፊ ሰላ ጀሰዱሁ ነራሁ ላኪን እሳቸው ወደ ሌላ ዓለም ነው ያሉ። ሱብሓነላህ አልዓዚም። እና ይህን ነገር ስለሚጎድላት የነቢያችን ሰላት ለማለት አያስደፍርም። አንዳንድ ጊዜ ደግሞ ብዙ ነገር አለው። ነቢያችን ስ ሰለም ሲሰግዱ በአንድ ረክዓ ሶስት ትላልቅ ሱራ ይቀሩ ነበር። እውነቴ ነው። 5-6 ሰዓት በአንድ ረክዓ ያደርጉ ነበር። ስለዚህ ይህ ሰላት ደግሞ የነቢያችን ሰላት ለማለት አያስደፍርም። ግን በህጉና በደንቡ ነቢያችን ስ ሰለም ያደርጉት የነበረ በሰላት ይህ ይመስላል ብለን እናቀርባለን። ይህ አንድ ነው። ሁለተኛ ነገር አሁን በምንድን ነው የምናገረው? ሻፊዒ ነው፣ ሐነፊ ነው፣ ሐንበሊ አንልም። ይህ የነቢያችን ሱና ነው ብለን እናቀርባለን ኢንሻአላህ። እስቲ እንጀምር። በመጀመሪያ ደረጃ አሁን ይህ ፈርድ ነው፣ ይህ ሱና ነው፣ ይህ ሙስተሐብ ነው፣ ይህ ምናምን አልልም። በቃ ሰላትዋ ከስቲንጃ ጀምሬ ከጠሃራ ጀምሬ እስከ መጨረሻ ሰላትዋ ቁጭ አረጋታለሁ። አንተ ተከታተል። ከነዛ አሁን የምጠቅሳቸው ብዙ ናቸው። ደግሞ አንድ ነገር አንድ ሰው መጣና ምን አለኝ? ያ ሼክ ኢብራሂም አለኝ። ናም፣ እኔ አንድ መጥዓም ለመክፈት ፈልጋለሁ አለኝ። አንድ ሬስቶራንት ለመክፈት ፈልጋለሁ አለኝ። እሺ ያልኩትና እኔ የሬስቶራንት ተመክሮ ትንሽ ስላለኝ ምን አልኩት? መጥዓም ለመክፈት ከፈለክ አልኩት ከ90 በላይ items ያስፈልግሃል አልኩት። ከ90 በላይ፣ እውነቴ ነው እኮ፣ አንድ መጥዓም ለመክፈት 90 ነገሮች ያስፈልግሃል። ከጨው ጀምር እስቲ፣ ከጨው ብለህ ጀምርና እስከ ስጋ ሂድ። በሙሉ የሚያስፈልጉት ነገር ለንትል እስከ 90 ነገሮች ያስፈልጋሉ። ይህን ሁሉ ከተገኙ በኋላ ደንበኛ መጥዓም ይባላል አልኩት። ከዛ አሁን ደግሞ እኔ ደግሞ ምላችሁ አሁን የምጠቅሳቸው ከትንሹ ጀምሬ እስከ ትልቁ ሁሉ ስጠቅስ ይህ ሁሉ ነው ሰላት የሚያሰኛት። እና የተኛው ነው አስፈላጊ፣ የተኛው ነው ዝቅ ያለው፣ የተኛው ነው ከባዱ ሳልገልጽ ይህን ሁሉ አሁን የተደረገው ነገር ካደረጋችሁ ደንበኛው ሰላት ወደ አላህ ትደርሳለች እላለሁ። ተማም ጠይብ። ላኪን አሁን ከምጠቅሳቸው 90 ናቸው። አሁንም ከ90 በላይ ነገር ነው የምጠቅሰው። እነዚህ ሁሉም ሰላት የሚያሰኟት እነዚህ ናቸው። ከነዚህ 14 አሉ ሩክን የሚባሉ። ሩክን ማለት ከነዚህ የምጠቅሳቸው 14 አሉ። ከነሱ አንድ ከተውክ ሰላቱ ጠቅላላ እንትን ይፈርሳል ማለት ነው። አሁን ወደዛ አልገባም። አሁን ስትንጀምርና ከጽዳት ጀምረን እስከ መጨረሻ ሰላቱ እንመልከት። ዝም ብለህ ስማና ምን እንዳጎደልክ በሰላት፣ ምን እንደጨመርክ፣ ምን እንደቀነስክ ታውቃለህ ማለት ነው። እሺ ነቁል ቢስሚላህ። መጀመሪያ በጠሃራ ጉዳይ በስቲንጃ ጉዳይ እንሄድ እስቲ። መጀመሪያ አድኹሉ ብልየሳር፣ ወደ ሐማም ስትገባ በቀኝ አይገባም ያ እኽዋ። እና መጥፎ መጥፎ ነገር ነቢያችን ስ ሰለም በግራ ያደርጉት ነበር። በግራ እጅህ ትገባለህ። ሁለተኛ ተቁል اللهم إني أعوذ بك من الخبث والخبائث። ምን ማለት ነው? አልኹብth ማለት ያኒ ወንዶች ሸይጣን ጅኒዎች ወንዶች የሆኑ ሸይጣኖች ናቸው። ወልኸባኢት ሴቶች የሆኑ ጅኖችና ሸይጣኖች ናቸውና ከዚህ ጠብቀኝ ብለህ በግራ እግር ትገባለህ ማለት ነው። ሁለት። ሶስተኛ ላ ተተከለም፣ እዛ ሰገራ ቤት ስትገባ ሽንት ስትሸና ምናምን ስታደርግ አትናገር፣ ዝም በል፣ ምላስህ አትክፈተው። እሺ ጠይብ። ከዛ በኋላ ላ ተስተቅብል አልቂብላ፣ ደሞ ፊትህ ወደ ቂብላ ወይም ጀርባህ ወደ ቂብላ አትስጥ። ላኪን ቃለ ልዑለማ ይህ በረሃ ከሆነ ነው አሉ። ላኪን በአራት ማዕዘን በግድግዳ የተጋረደ ከሆነ አሁን ያለው ሐማምና WC ግን ምንም አይደለም፣ ወደ ማንኛውም እንትን ብታረግ። ግን በረሃ ከሆነ ግን ያኒ ጀርባህና ፊትህ ወደ ቂብላ አታርግ አሉ። طيب ከዛ ቀጥሎ ተስተጅምር ሱና ካምል ሱና ከፈለክ ሰገራ ከወጣህ ወይም ደግሞ ሽንት ከሸንክ ምንድነው የምታደርገው? በሶስት ድንጋይ ወይም በመንዲል አድርገህ ያ ቆሻሻ ነገር የሚወጣበት በደንብ አድርገህ ታደርቀዋለህ። ከዛ በኋላ ከደረቀ በኋላ ሁለቱም ቦታ ማለት ነው። ከዛ ተስተንጅ እንደገና በውሃ አድርገህ ታጥበዋለህ። طيب አንዱ ይጠይቃል፣ እኔ በውሃ ብቻ ባጥበውስ ይሆናል? ይሆናል። طيب በድንጋይና በመንዲል አድርገህ ድርቅ ባደርገውስ በርዱ ይሆናል፣ ይሄም ይሆናል። ላኪን እኔ አሁን ይህ ይሆናል፣ ይህ ሱና ነው፣ ይህ ትንሽ ነው፣ ይህ ትልቅ ነው አልልም። ጠቅላላ ሰላትዋ በሙሉ ነው የማቀርብልህ ማለት ነው። طيب ከዛ በኋላ እስትጅማር ወስቲንጃ ብለናል። እስትጅማር ማለት ነገሩ ማድረቅ ነው። እስትንጃ ማለት ደግሞ በውሃ ማጠብ ነው ብለናል አይደለም? እንደዚህ ከሆነ እነዚህ ሁለት ደግሞ እስትጅማርና እስትንጃ የሚለው ነገር በግራ እጅህ እንዲሆን በዚህ አትታጠብ ያ እኽዋ፣ ብልትህን ይዘህ በዚህ አትታጠብ። ነዓም በዚህ ነው የሚሆነው። ከዛ ቀጥሎ ያለው ረሽ ልማ على ስርዋል። ወላሂ 90% ሰዎች ይህን ነገር አያውቁም። በደንብ ተከተሉኝ። ብዙ ሰዎች አሉ እስትንጃ ሲያደርጉ የሚወሰውሱ፣ እረ ሽንት ጥባለኝ፣ ሽንት ከወጣ ውዱእ ካደረክ በኋላ እኮ ትንሽ እንትን እርጥባት ምናምን አገኘሁ፣ ውዱእ እኮ ፈረሰ ምናምን ብዙ ወስወሳ ያላቸው አሉ አይደለም? ለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መድኃኒት ሰጡን ማለት ነው። መድኃኒቱ ምንድነው? መጀመሪያ ይህ ወስወሳ ከሸይጣን መሆኑን እናውቃለን፣ ማወቅ አለብን። በል የቁሉ ነቢ ሰለላሁ ዐለይሂ ወሰለም በሰላት ውስጥ ስትገባ ምን አሉ? ይህ ሸይጣን እርኩስ ነው፣ ሰላትህ ለማፍረስ ነው የሚጥረው። ምን አሉ? ኢዛ ቃመ አሐዱኩም ፊ الصلاة፣ አንድ ሰው ሰላት ለመስገድ ከቆመ አሉ የእቲ الشيطان فينفخ في دبره፣ በመቀመጫው ኡፍ ይላል ሸይጣን። فيتخيل أنه فسا ولم يفسو፣ ከዛ ሪሕና ፈስ የወጣበት ይመስለዋል እሱ። ላኪን ነገሩ እሱ አይደለም፣ ሸይጣን መጥቶ ነው ኡፍ የሚለው፣ ሊያፈርስህና ሊያወሰውስህ ነው የሚፈልገውና። ከዛ በኋላ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፈላ የኽሩጀነ አሐደኩም ሐታ የስመዐ ሰውተን አው የሹመ ራኢሓ። እና ይህ ነገር በቃ ንፋስ ተሰማኝ ብለህ አትውጣ፣ ወይም የንፋሱ ድምጽ መስማት አለብህ፣ ወይም ደግሞ መጥፎ ሽታ መሽተት አለብህ ይላሉ። ይህ የሸይጣን ወስወሳ ነው። ስለዚህ ውዱእ አድርገህ ከወጣህ ደግሞ ምን ይልሃል ሸይጣን? ኧረ ውዱእ አድርገህ ከወጣህ እኮ አንድ ጠብታ ሽንት እኮ ወጥተዋል፣ እዚህ እንትን እኮ ይሰማል ምናምን እንዳይልህ ጅብሪል ዓለይሂ ሰላም ራሱ ከሰማይ ወርዶ ነው ነቢያችን ያስተማረ። ምን አላቸው? ያ ረሱላላህ ውዱእ ከጨረስክ በኋላ ውሃ ታመጣና እዛ የውስጥ ሱሪህ እንደዚህ አድርገህ ውሃ ትዘራጫለህ። ለምንድን ነው ይህንም የሆነው? ሰላት ስትገባ ትንሽ ያኔ የረጠበ ነገር ካየህ ይህ ደግሞ ውሃ እኔ የረጨትኩት ውሃ ነው እንጂ ሽንት አይደለም ብለህ ቀጥ ትላለህ ማለት ነው። طيب ይህ ስለሆነ እንግዲህ ይህም አንድ የሰላት የጠሃራ ክፍል ነው ማለት ነው። ከዛ በኋላ አልኹሩጁ ቢልየሚን፣ ስትወጣ አሁን በግራ አይደለም የገባኸው፣ አሁን ስትገባ ስትወጣ ደግሞ በቀኝ እግርህ ነው የምትወጣው። ምክንያቱም የሰገራ ቤት መጥፎ ስለሆነ መጀመሪያ በቀኝ ትወጣለህ ማለት ነው። طيب ስትወጣ ምንድነው የምታረገው የምትለው ነገር አለ። ነዓም ተቁል ጉፍራነክ። ሱብሃንአላህ፣ ምን አገባው እዚህ? ይህችን ቃል ምን አመጣት እዚህ ላይ? ጉፍራነክ ትላለህ። ምን ማለት ነው አሉ ዑለማ። ጌታዬ እኔ ስንት አጥንት፣ ስንት ስጋ፣ ስንት ዳቦ፣ ስንት ውሃ፣ ስንት ዓሲር ሁሉ ጊዜ በሆዴ አስገብቼ ስበላ ስጠጣ ከርሜ፣ አንተ ደግሞ በውስጥ ሆዴ ለደም የሚፈልገው የሚያስፈልገው ወደ ደም፣ ወደ ሽንት የሚያስፈልገው ወደ ሽንት፣ ወደ አጥንት የሚሄደው ወደ አጥንት አድርገህ በጤናማ ሁኔታና በጣም ደስ ያለኝ ሰገራው ያስወጣህልኝና ሽንት ያስወጣህልኝ በጣም ላንተ የሚገባው ምስጋና ስላልሰጠሁህ አፉ በለኝ ማለት ነው። ቁፍራነክ አፉ በለኝ ጌታዬ፣ አንተ ትልቅ ነህ፣ አንተ የምታደርገው ኒዕማ እኮ ላንተ የሚገባ ምስጋና አላገኘህም። ስለዚህ እኔ በጣም ስላጠፋሁ እናንተን اللهم يا رب اغفر لي عفو በለኝ ማለት ነው አለ ጉፍራነክ። ሱብሃንአላህ አልዓዚም። ከዛ ቀጥሎ ትወጣና መጀመሪያ የምታደርገው እዛ ስትጨማለቅ ስለነበርከው ከሽንት ከምን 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 መጀመሪያ ሁለት እጅ ታጥባለህ። ውዱእ አይደለም ይህ፣ መጀመሪያ ታጻደዋለህ፣ ሁለት እጅ ታጥባለህ ማለት ነው። ደግሞ እዛ ውስጥ ደግሞ ሽንት ስትሸና ደግሞ طبعا ይህ ለወንዶች ነው ለሴቶች አይደለም። ቁመህ እንዳትሸን ከቻልክ ያኒ ተቀምጠህ ነው የምትሸነው። ነዓም። ከዛ ቀጥሎ ይህን እንግዲህ የእስትንጃ አደብ ነው። ጠቅላላ የእስትንጃ አደብ ሞላ ጎደል ይህ ነው። እንግዲህ የጎደለ ነገር አለ፣ ላኪን ጊዜ እንዳላጠፍባችሁ እንደዚህ አድርገህ ሰገራ ቤት ትወጣለህ፣ በዚህ አይነት ደግሞ ትወጣለህ ጸጥተህ ማለት ነው። አሁን ወደ ውዱእ እንገባለን። ውዱኡስ ምን ይመስላል? ውዱእ ደግሞ እንደዚህ ነው። እሺ ውዱኡ ዑለማዎቹ ምን ይላሉ? 8 ምሰሶዎች አሉት። ውዱእ 8 ምሰሶዎች አሉ። ስድስቱ ጀሚዕ ዑለማ የተስማሙበት ነገር ነው። ሁለቱም ደግሞ ሩክን ናቸው፣ ምሰሶ ናቸው፣ አስፈላጊ ናቸው። ላኪን ዑለማዎቹ በሁለት የተከፈሉበት ኺላፍ ያለው ነው። ጠቅላላ ግን 8 ናቸው። ምንድን ናቸው እነሱ? يقول ልክ አላህ Subhanahu Wa Ta'ala እንዳለው ነው። መጀመሪያ ፊትህ ታጥባለህ አይደለም? እሺ ከዛን ጀምር ሩክኑ ነው። አሁን ሩክኑ ወይም ምሰሶዎች ብቻ ነው የምጠቅሰው። አሁን ውዱእ አይደለም ሁሉ። ፊትህ ማጠብ ምሰሶ ነው። ሁለት እጅህ ማጠብ ምሰሶ ነው። ስንት ሆኑ? ሁለት። እንደገና መስሕ ራስ ምሰሶ ነው፣ ሶስት። እንደገና ሁለት እግርህ ማጠብ ደግሞ ምሰሶ ነው። እነዚህ ስንት ሆኑ? አራት ሆነዋል አይደለም? ከዛ ቀጥሎ መጀመሪያ ስትጀምር ንያ ርኩን ነው፣ ምሰሶ ነው። ንያ ማለት ዝም ብሎ አንዱ መጥቶ ለምሳሌ በባኞ ገብቶ ሰውነቱን ቢታጠብ አይሆንም ይህ ነገር። ንያ ይህ የማደርገው እኮ ውዱእ ነው፣ ዒባዳ ነው፣ ጠሃራ ነው ብለህ ንያ ታደርጋለህ። በአፍህ አይደለም የምትለው፣ በልብህ ውዱእ መሆኑን ንያ ታደርጋለህ። ስንት ሆኑ? አምስት። ስድስተኛ ደግሞ ተርቲብ፣ በፊትህ ጀምረህ ወደ እጅህ፣ ወደ መስሕ፣ ወደ እግር እንድትሄድ እንጂ በእግርህ እንዳትጀምር ወይም ደግሞ በእጅህ እንዳትጀምር ተርቲብ ይባላል። فيقول النبي صلى الله عليه وسلم ابدأوا بما بدأ الله به. ماذا بدأ الله سبحانه وتعالى؟ يقول سبحانه وتعالى يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ስላለ ይህን ተርቲብ ቅድመ ተከተል መጠበቅ አለብህ አሉ። ስንት ሆኑ? ስድስት። እነዚህ ስድስት ጀሚዕ العلماء የተስማሙበት ነው። اتفق فيها العلماء كلهم. ودقማቸዋለሁ غسل الوجه، غسل اليدين، مسح الرأس، غسل الرجلين، النية، ثم الترتيب. هذه الستة. طيب ሁለት አሉ፣ ሌላ ሁለት አሉ ሩክኖች ዑለማዎቹ خلاف ያላቸው اللي هو الدلك. ደልክ ማለት ውሃ ስታፈስ እንደዚህ አድርገህ هذا الدلك يسموه እና እንደዚህ እንደዚህ ውሃ እንዳታደርግ። ብዙ ሰዎች ናቸው አሁን ውሃ ቧንቧ ይከፍቱና እንደዚህ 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 አድርጎ እንትን ይሄዳሉ። ላ ይህማ ማጠብ አይደለም፣ ይህማ ረሽ ነው። ስለዚህ አንተ እንደዚህ ያደረክ ማሸቱ ይህ ሩክን ነው። ስምንተኛ ሩክን አልሙዋላት። ايش معنى ሙዋላት? ለምሳሌ አንድ ሰው ፊቱ ያጥብና ብስሚላህ ብስሚላህ ብሎ ፊቱን አጥቦ ወደ እጁ ይሄዳል። አንድ እጁ አጥቦ ቴሌፎን ይመጣልና አሎ አሎ كيف الحال ፋጥሜ እንዴት ነሽ ምናምን ሁለት ደቂቃ ይናገርና እንደገና መጥቶ ደግሞ ይህችን ያጥባል። ይህን ያጥባና መስሕ ያደርጋል። ከዛ በኋላ አንዱ ደግሞ በሩ ይከፍታል፣ አንኳኳል። አህላን አህላን كيف الحال تفضل تفضل መጣና እንደገና መስሕ አድርጎ ይህማ የተቆራረጠ ነገር ነው። ሙዋላት ማለት ያኒ ይህ ሳይደርቅ ይህን ማድረግ፣ ይህን ሳይደርቅ ይህን ማድረግ፣ ቀጥታ ያኒ ሙዋላት። ይህ ነገር ደግሞ ሩክን ነው። አሁን أርካን الوضوء 8 ብለናል። ስድስቱ ዑለማዎች የተስማሙበት ነው። ሁለት ደግሞ ሩክን ናቸው፣ ግን في خلاف بين العلماء. طيب አሁን እንቀጥል እስቲ። መጀመሪያ በውዱእ የሚያስፈልግህ ነገር ልንገርህ። አሁን ይህ ሱና ነው ይህ ፈርድ ነው ምናምን አልልም፣ ግን መጀመሪያ الሲዋክ። ደግሞ የሚገርመው ነገር አለ። ብዙ ሰዎች ውዱእ ሲያደርጉ ሲዋክ አናይላቸውም፣ ብዙ አናይም። نعم በተለይ በተለይ ሴቶች ሰምታችሁ ታውቃላችሁ፣ እስቲ አይታችሁ ታውቃላችሁ። ሴት ሁል ጊዜ ያኔ እንትን ሲዋክ ያደረገች ውዱእ የምታደርግ አሉ፣ ሊኖሩ ይችላሉ፣ ግን ብዙ የተዘወተረ ነገር አይደለም። ስለዚህ ሲዋክ ወንድም ሴትም አይልም። መጀመሪያ በሲዋክ አድርገህ ውዱእ ትጀምራለህ። ሲዋክ ከሌለ መፍሩሻት፣ መፍሩሻት ከሌለ በእጅህ። ይህ አንድ ነው። አንያ ከሁሉ በፊት እንግዲህ ንያ ታደርጋለህ። ሶስተኛ አልበስመላ ብስሚላህ ብለህ ውዱእ መጀመር ነው። አራተኛ غسل اليدين፣ ይህን ውዱእ ይህ ሳይሆን ይህን ሶስት ጊዜ ማጠቡ ይህ የውዱእ ክፍል ነው። ተኽሊል አልአሳብዕ እና አንዳንዱ ጊዜ ዝም ብሎ እንደዚህ እንደዚህ አድርጎ እዚህ ላይ ውሃ አይገባበትም እና ውሃው እያስገባህ እንደዚህ ማድረግ ነው። አልመድመዳ ይህን ያኒ መጎጥቆጥ፣ እንደዚህ አፍን መጎጥቆጥ። ከዛ በኋላ አልሙባለጋ ፊህ መድመዳ ስታደርግ ደግሞ እስከ ውስጥ እንደሚገባ ውሃው እንደዚህ ሳይሆን ውሃ እያስገባህ እስከዚህ እንዲደርስ ነው። ከዛ በኋላ استنشاق ያኒ ውሃ አስገብተህ በአፍንጫህ መሳብ ነው። ከዛ በኋላ እስቲንሳር፣ እስቲንሳር ደግሞ ውሃው አስሉ አላህ Subhanahu Wa Ta'ala በውስጥ በሰላቱ ሲፈርደው ውሃው እኮ እዚህ ላይ ብዙ ቆሻሻዎች አሉ፣ ብዙ ጀርሞች አሉ። ስለዚህ ለኛ ለጤና ብሎ እኮ ነው ያደረገው አላህ Subhanahu Wa Ta'ala። እና ውሃ ታስገባና ከዛ በኋላ ወደ ውስጥ እንዳይሄድ ጀርሞቹን ይዞ እንዲወጣ እፍ ብለህ ታወጣዋለህ ማለት ነው። ይህም በጣም የውዱእ ክፍል ነው። ከዛ በኋላ غسل الوجه አሁን ፊት ላይ ታጥባለህ። ተኽሊል اللحية ይህ ደግሞ ጢምህ ለምሳሌ ረዥም ከሆነ እጅህ እያስገባህ ደግሞ ጢምህ ውሃ እንዲነካ ታደርገዋለህ ማለት ነው። طيب ከዛ በኋላ التثليث ሁሉ ነገር የምታደርገው ሶስት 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 እንድታደርገው ደግሞ ሱና ነው። ኢላ المسح፣ መስሕ ግን አንድ ብቻ ነው፣ ሶስት የሚባል ነገር የለም። ስለዚህ እጅህ፣ ፊትህ፣ እግርህ ምናምን ሁሉ ሶስት ሶስት ጊዜ እንድታጥበው ሱና ነው። طيب التيامن እንደገና የምትጀምረው በቀኝ እንዲሆን፣ በቀኝ እንደፈለክ ሳይሆን እጅ ስታጠብ በቀኝ፣ እግር ስታጠብ በቀኝ ታደርገዋለህ ማለት ነው። ከዛ غسل اليدين ሁለት እጅ ታጥባለህ ማለት ነው። ከዛ በኋላ ጉርላ ይሰሙ ጉርላ ያኒ ውሃው እዚህ ላይ እዚህ እንዳትቆርጠው እስከዚህ ይምጣ። ናም ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው የሚሉ? በጀና እኮ የጀና ሰዎች ስታዩዋቸው አንዳንዶቹ ወርቅ እስከዚህ ድረስ ተሸልሞ ታያለህ፣ አንዳንድ ጊዜ ደግሞ እስከዚህ ድረስ ተሸልሞ ታያለህ። የምንድነው ልዩነቱ ስል ውዱእ ሲያደርጉ የነበሩ ሰዎች እስከዚህ የሚያጥቡት የነበሩ ወርቅ እስከዚህ ድረስ ይሸለማሉ የውም አልቂያማ ማለት ነው። ስለዚህ ይህም ሱና ነው። ከዛ በኋላ መስሕ ራስ፣ መስሕ ራስ እንደዚህ አድርገህ አንድ ጊዜ ወደ ኋላ አንድ ጊዜ ወደ ፊት ታደርገዋለህ በሙሉ ራስ ማለት ነው። ከዛ መስሕ الأذنين ይህ ደግሞ ከመስሕ ራስ አይለይም። የዚህ ላይ ብዙ ሰው የማያውቀው ነገር አለ። ምን ያደርጋሉ? መስሕ ራስ ካደረጉ በኋላ ሌላ ውሃ ይወስዱና እንደገና ላ በዛ ውሃ ይቻላል። ነፍስ الماء يعني تمسح الرأس هكذا بنفس الماء ራሱ ውሃው እንደዚህ ታደርጋለህ። ሁለት እጅ እንደዚህ ታደርግና እንደዚህ ታደርጋለህ ማለት ነው። እንደዚህ ታደርጋለህ። እንዲያውም አብሮ እንደዚህ አይቻልም፣ እንደዚህ ወይም ደግሞ እንደዚህ አናደርግም። ሁለቱም በአንድ ጋር እንደዚህ ታደርጋለህ። ደግሞ ከዛ በኋላ እንደዚህ የሚያደርጉ አሉ። ይህ በሱና የለም፣ ይህ ነገር የለም። እንደዚህ የሚለው ነገር ነቢያችን ሰለላሁ ዐለይሂ ወሰለም አያደርጉትም ነበር። طيب ከዛ በኋላ غسل الرجلين ቀጥሎ ወደ እግር እንሄድና ሶስት ጊዜ ሁለት እግርን ታጥባለህ ማለት ነው። ከዛ በኋላ አደልክ እንዳልኳችሁ በደንብ አድርገህ ታሸዋለህ። አልሙዋላት ያኒ ይህን ሳይደርቅ ይህን ማጠብ፣ ይህን ሳይደርቅ ይህን ማጠብ። አንድ ሰው ሊጠይቀኝ ይችላል። طيب አንዳንድ ጊዜ እንትን አለ። ይህን ጥያቄ በኋላ እሺ እንምጣለትና ከዛ በኋላ አልእቅትሳድ እንላለን። እቅትሳድ ማለት ያኒ በውሃ ኢኮኖሚ እንድታረግ ዝም ብለህ ውሃ አግኝቼ ብለህ አታፍሰው ማለት ነው። ከዛ እንትን ስትወጣ ከእንትኑ ስትወጣ ምን ትላለህ? اللهم اغفر لي ذنبي ትላለህ፣ ووسع لي في داري وبارك لي في رزقي ትላለህ። ውዱእ ስታረግ ማለት ነው። መጨረሻ ውዱእ ስትጨርስ تقول أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብለህ በዚህ ትላለህ። ከዛ በኋላ ያኒ ሁለት ረክዓ ትሰግዳለህ ማለት ነው። እዚህ እናስቆማለን ኢንሻአላህ። ከዛ ቀጥሎ የሰላት ጉዳይ ይቀጥላል እላለሁ። ወላሁ አዕለም።